እግዚአብሔር የሰራውን ቤተ መቅደስ እያፈረስን ያለን ሰዎች የምንገለውን ሰው የምንቀማውን ሰውስ ቀማን። ያን የቀማነውን ያን የገደልበትን ምክንያት የት ሁነን ልንበላው ነው? ያንን የተቀበልነውን ሙስና ከምን ሁነን ልንበላው ነው? መሬት እኮ ተንቀጠቀጠች፣ መሬት እኮ ተከፈተች። ከምን ሁነን ልንበላው ነው? ፎቅ ልንሰራበት እንዳትሉኝ፣ መሬት ተንቀጥቅጣ እኮ ፎቁን ንዳ ጣለች። እንደው አቤቱ እግዚአብሔር ሆይ በእውነቱ ግፋችን ተመልከት፣ ይህን በደላችን የሆነብንን አስብ ተብሏል። የሚሆነውን ሁሉ አስብልን እይልን። በእውነት እንዲህ ሆነናል። ልጆችህ ነን። ልጁ ሲገደል ዝም የሚል አባት የለም። እባክህ ዝም አትበል። በእውነቱ ተው ተው፣ እንጹም። ምድሪቱ በእኛ ብቻ እንዳትጠፋ እስከ ጊዜዋ እንድደርስ በእውነቱ እስከ ዘመኗ እንድደርስ። ያው የምንጠፋበት ጊዜ አለ፣ ግን እኛ ተቀድመን ጥፊ ጥፊ ባንላት ምን አለ? ሰው ኃጢአት ሲሰራ እግዚአብሔርን ቅሰፈኝ ቅሰፈኝ ማለት ነው ይላል። እንደ ኃይለኛ ሴት፣ ኃይለኛ ሴት ታውቃላችሁ፣ ከባሏ ጋር ስትጣላ እና አዕዋፍ እንኳን ሀገር ለቀው የሚሄዱት በጦርነት ነው። ይገርማችኋል። እንኳን ሰው አራዊት በዓታቸውን ለቀው የሚጠፉ በጦርነት ነው። ከዚህ በላይ እሳት አለ? እንዲያው እኛ ልቡን ነስቶን ነው እንጂ በእውነቱ እኛ ደግሞ ቤት ጎርጉረን ሚስትን ከባሉ ፊት ቀምተን የምንወስድ እኮ ትውልድ ተፈጠርን። ምንም አይነት ይሉኝታ የሚባል ምንም አይነት ማሰብ የሚባል ያጣል። እስኪ አስቡ። አሁን በዚህ ሰሞን አንድ ትልቅ ዶክተር ሞተ። ሞተ ሳይሆን ተገደለ። ያ ዶክተር እንግዲህ ካሉን ከሚባሉ ትንሽ ሰዎች መካከል ነው። ገዳማቱን እየሄደ የሚያክም፣ አብነት ትምህርት ቤቶችን እየሄደ የሚያክም፣ ይህ የስንት ቀን መንገድ በእግሩ እየተጓዘ የሚያክም፣ ግን በሀገሪቱ ካሉት በቁጥር ትንሽ ሰዎች ይህን ሰው መግደል ማለት ሁሉን ሰው እኮ መግደል ነው አይደለም እንዴ? ምን ማለት ነው እንዲህ ያለ ቅጥ ያጣ ነገር? ልጅ እኮ ከተመታ ከራበው ከቸገረው ወደ ማን ነው የሚሄደው? አሁን ይገርማቸዋል። የታጠቀ ሰው መጥቶ ቢገርፈው አባቴ ይኸው መታኝ ነው የሚል። አባቴ ይሸነፋል አይልም ሕፃን። የኛ ደግሞ የማይሸነፍ አባት ነው ያለን እግዚአብሔር። አቤቱ እግዚአብሔር ሆይ አንተ ኃያል ነህ፣ የሚያሸንፉን ደካሞች ናቸው። አባቶቻችን ያሉ እኔ ማን ነኝ ነው እንጂ እገሌ ማን ነው አላሉ። እንዲያው ሲደረግላቸው እንኳን እንደዚያ ነው የሚሉ። ይህን ቃል ቅዱስ ዳዊት ተናግሮታል፣ እኔ ማን ነኝ። ቅዱስ ኢሳይያስ ተናግሮታል፣ እኔ ማን ነኝ። ቅድስት ኤልሳቤጥ ተናግረዋለች፣ እኔ ማን ነኝ። ጌታን ያጠመቀው ዮሐንስ ተናግሮታል፣ እኔ ማን ነኝ። ታዲያ እኛስ ማን ነን? እኔ ማን ነኝ የማንል በደላችን ያልበዛ ሆኖ ነው። እንኳን እኛ በደለኞቹ ንጹሐኑ እንኳን እኔ ማን ነኝ እያሉ አይደል? እኛ በሌላው ዓለም የሆነውን እየሰማን የምንቀባጥር ከሆነ በእውነት ዓለማትን በመሃል እጁ የያዘ እግዚአብሔር አይሰማ ይሆን? ጆሮ አይሰማ ይሆን? ኧረ ይሰማል። ዓይኑ አያይ ይሆን? ያያል። እጁ አይወረውር ይሆን? ኧረ ይወረውራል። ሲጥል አይድረስ ነው ሲያነሳ እንጂ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነትና በምሕረት በይቅርታና በርኅራኄ ዓለማትን መግቦ የሚኖር ቸር አምላካችን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ የተከበሩ አባታችን መጋቢ ሐዲስ ወልደ ሰንበት የደብራችን የደብረ ልዑላን መድኃኔዓለም ስብከተ ወንጌል ክፍል ኃላፊ፣ የኔታ መጋቢ አእላፍ ነቃ ጥበብ እሸቴ የደብራችን የድጓ እና የዝማሬ መዋሥዕት መምህር፣ እንዲሁም የተከበሩ ወላዲ አእላፍ የኔታ ጌራ ወርቅ፣ እንዲሁም ሊቃውንተ ቤተ ክርስቲያን በምልአት እግዚአብሔርን በማገልገል ላይ የምትገኙ ክቡራን ቀሳውስት፣ ዲያቆናት፣ እንዲሁም እግዚአብሔርን ደጅ በመጽናት ሌትም ቀንም ከደጁ የማትታጡ አዛውንት አባቶችና እናቶች፣ ወንድሞቼና እህቶቼ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። በቸርነቱ በምሕረቱ የጠራን ጠርቶም እንዲህ በፊቱ ያስቀመጠን ያቆመን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ሁልጊዜም ምስጋና የባሕርዩ ነውና በእኛም አንደበት የተመሰገነ ይሁንልን። እንዲሁም ምልዕተ ጸጋ ምልዕተ ክብር ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት፣ ጸጋ በረከቷም ይድረሰን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ በተለይ በዚህ በትናንትናውና በዛሬው ዕለት ጉባኤው በስፋት እንዲካሄድ ተደርጎ እንዲህ ተገናኝተናል። ይህም የሆነው የነነዌ ጾም ጥንቱንም ሲጀምር በአዋጅ ነው የተጀመረው። እንድንጾም እኛም ያንን አዋጅ ሰምተን የንስሐ ጾም እንደመሆኑ ወደ እግዚአብሔር አምላካችን ክፉ ነገር ከመምጣቱ በፊት እንድንማጸን የተደረገ ጉባኤ በመሆኑ በዚህ ጉባኤ የእግዚአብሔር ቃል በምላት ይነገራል። አንድነት ሶስትነቱ፣ ርቀቱ፣ ስፋቱ፣ ምላቱ፣ መግቦቱ፣ ቸርነቱ እንዲሁም የቅዱሳን ጸጋቸው በረከታቸው በተለይ ደግሞ በዚህ ወቅት ኦርቶዶክሳዊ ቤተሰብ ማለት ክርስቲያናዊ ቤተሰብ አንድ ክርስቲያን ቤተሰቡንና ራሱን እንዴት መምራት እንዳለበት የምንማማርበት በተለየ መንገድ እሱን ትኩረት ያደረገ ጥያቄና መልስ የሚካሄድበት ጉባኤ በመሆኑ አሁንም እንደተገኛችሁ ያው እስከ መጨረሻውም ማታም ተገኝተን እንደምንማማር ተስፋ እናደርጋለን። ከኔ ጋር አሁን አጠር ላለ ጊዜ የምንማማርበት የትምህርታችን መነሻ የሚሆነው በራስ መፍረድ የሚል ይሆናል። በራስ መፍረድ እንዲያው እንደ መነሻ እንድታደርጉት የዮናስ መጽሐፍ ወይም በመጽሐፈ ዮናስ ምዕራፍ 1 ቁጥር 12 ላይ ይህንን ሐሳብ እናገኘዋለን። ያጠፋሁት እኔ ነኝና ጥፋተኛው እኔ ስለሆንኩ እኔን ከመርከቡ አውጥታችሁ ወደ ባሕር ጣሉኝ ብሎ ዮናስ የተናገረውን ሐሳብ በዚህ ጠቅለል ባለ መልኩ በራስ መፍረድ በሚል አንስቼዋለሁ። በእሱ እንማማራለን ማለት ነው። እንግዲህ ሰው በሌላው ላይ ጣቱን አንስቶ ለመቀሰር ነገሩ ቀላል ነው። እገሌ ያን አደረገ፣ እገሊት እንዲህ አደረገች፣ እገሌም ያን አጥፍቷል ለማለት ምንም ችግር የለም። በሰው ላይ ለመፍረድ የታወቀ ነው፣ ለሁላችንም ቀላል ነው። ከባድ የሚሆነው በራስ ላይ ራስ በራስ መፍረድ ነው። ይሄ በጣም ከባድና ነገሩም ጭንቅ ይሆናል ማለት ነው። ራስ በራስ ላይ ፍርድ ሲሰጥ ይህ ነገሩ ጠንከር ያደርገዋል። ሆኖም ግን ክርስትና ማለት የማይቻለውን ችሎ መከራን ታግሶ መነቀፍን፣ መታማትን፣ መሽሟጠጥን፣ መጠላትን ችሎ እንዲያውም ሰዎቹ የሚሉት እውነት ነው እኔም ጥፋተኛ ነኝ ብሎ በራስ ላይ ፈርዶ ጭንቁንም አልፎ ነው ክርስትና ክርስትና የሚሆነው። ጌታችን ሲያስተምር እንዲህ ብሏል። ጸባብ አንቀጽ እንተ ትወስድ ጸባብ አንቀጽ ወርህብ ፍኖት እንተ ትወስድ ኀበ ሕይወት። ጠባብ በር አለች፣ ሰፊ መንገድ ወደ ሰፊ መንገድ ታደርሳለች። ያቺ ደግሞ ወደ ሕይወት የምታደርስ ናት ብሎ በማቴዎስ ወንጌል ምዕራፍ 7 ላይ ሲናገር እናገኘዋለን። ጠባብ መንገድ አለች። ያችን መግቢያዋ በሯ ጠባብ ናት። እሷን ሲያልፉ ትንሽ ሰፋ ያለች መንገድ ትገኛለች። ከዚያ ቀጥሎ ወደ ሰፊው ሜዳ ታደርሳለች። ግን መግቢያዋ በሯ ጠባብ ናት ይላል። እንግዲህ ጠባብ መንገድ ትንሽ ታስቸግራለች፣ ወይም መግቢያ በር አላስገባ ትላለች። ሰውነትን ማቅጠን ትጠይቃለች። በደንብ ማሰብ ትጠይቃለች። እሷ ደግሞ በስነ ፍጥረትም ሕይወት የተለመደች ናት። ለምሳሌ ከስነ ፍጥረታት መካከል እባብ ሁላችን የምናውቀው ነው። ሲያረጅና ሽምግልና ሲሰማው ወይም እርጅና ሲመጣ መንቀሳቀስ ሲያቅተው 40 ቀን ዛፍ ላይ ወይም ድንጋይ የተሰነጠቀ ድንጋይ ውስጥ ገብቶ 40 ቀን 40 ሌሊት በጾም ያሳልፍና ምንም ሳይቀምስ በጾም ያሳልፍና ከዚያ የመጨረሻ የሚያደርገው የመጨረሻው ስራው በስንጥቅ እንጨት ወይም ጠባብ በሆነች መንገድ ሸር ብሎ አልፎ ይሄዳል ማለት ነው። ያን የሚያደርገው በላዩ ላይ ያለው እርጅና የሚያመጣው ልብሱ ተገፎ እንዲወድቅለት ነው። ግን ያ ከላዩ ላይ ያለው ቆዳው ተገፎ ሲሄድ አስቡ ምን ያክል አድካሚ እንደሆነ። ከዚያ በኋላ ግን ከእርጅናው ታድሶ እንደገና ከሞት ድኖ በሕይወት መኖር ይችላል ማለት ነው። እና የክርስትና መንገዷ ምንጊዜም ጠባብ ናት። ጠባብ ከሆነች ደግሞ ጠባብ መንገድ የሚያስገባው የከሳ ሰውነትን ነውና ሰውነትን ማክሳት ያስፈልጋል። በምን? በጸሎት ማለት ነው። በጾም በስግደት ማለት ነው። ስለዚህ ለዚያ ደግሞ መነሻው የመጀመሪያው ነገር በራስ ላይ መፍረድ ነው እና ቅዱስ ዳዊት በመዝሙር 31 ላይ ወእብየ አስተዋዲ ርእስየ በእንተ ኃጢአትየ፣ ራሴን ራሴ እከሳለሁ ስለምኔ ስለ ኃጢአቴ ይለናል። ስለ ኃጢአቴ ራሴን እከሳለሁኝ። ይህን ያለው ደግሞ ዳዊት በአንድ ወቅት ኃጢአት ሰርቶ እግዚአብሔርን አሳዝኖ ናታን የሚባል ነቢይ መጣና ያንን ዳዊት የሰራውን ኃጢአት ሌላ ሰው እንደሰራው አድርጎ ነገረው። በዚያ ሰው ላይ ዳዊት ፎከረ። ይህን አደርጋለሁ ያንም እጨምራለሁ አለ። በመጨረሻ ግን ኦ ንጉሥ ፍታሕ በርእስከ እምቅድመ ይፍታሕ ብከ እግዚአብሔር፣ ንጉሥ ሆይ ያን ኃጢአት ያደረግከው አንተ ነህና እግዚአብሔር በአንተ ላይ ከመፍረዱ በፊት አንተ በራስህ ላይ ፍረድ አለው። ይሰማችኋል? እግዚአብሔር በራስህ ላይ በአንተ ላይ ከመፍረዱ በፊት ራስህ በራስህ ላይ ፍረድ። ከዚያ በኋላ ዳዊት በዚያ ሰው ላይ አደርገዋለሁ ያለውን ሁሉ በራሱ ላይ አድርጎ ንስሐ ገባ። ለዚያ ነው ወእብየ አስተዋዲ ርእስየ በእንተ ኃጢአትየ፣ ስለ ኃጢአቴ ራሴን እከሳለሁ ብሎ ራስን መክሰስ በራስ ላይ መፍረድ ተገቢ መሆኑን የተናገረው ማለት ነው። እንግዲህ የተከበራችሁ ቀሳውስት፣ ዲያቆናት ወይም አባቶችና እናቶች ሁላችንም የክርስቶስ ቤተሰቦች ይህ ነገር እንደ መስማቱ ቀላል አይደለም። አሁን እንዲያው በራስ ላይ መፍረድ እየተባለ ስንሰማው እንዲሁ እንደምንሰማው ነገሩ ቀላል አይደለም። ቀላል አለመሆኑንም አሁን እንየው። እንግዲህ የዮናስ መጽሐፍ በአጠቃላይ በዮናስ ታሪክ ላይ የሚያጠነጥን ነው እና ዮናስ ደግ ሰው፣ ዮናስ ማለት የስሙ ትርጓሜ ራሱ የዋህ ርግብ ማለት ነው። ርግብ እና ዮናስ በጠባዩ ደግነት የበዛለት የዋህነት ያሸነፈው እጅግ በጣም ትሁት ሰው ነበረ። ነቢይ ነው። ከደቂቀ ነቢያት አንዱ ነው። ደቂቀ ነቢያት የምንላቸውና አበይት ነቢያት የምንላቸው አሉ። በጽሁፍ የሚታወቁት አበይት ነቢያቱ 4 ናቸው። ደቂቅ ነቢያቱ ደግሞ 12 ናቸው ማለት ነው። ከነዚያ መካከል ዮናስ አንዱ ነው። በተለይ ደግሞ ስልምናሶር የሚባለው እስራኤልን ለመጀመሪያ ጊዜ የማረከው ንጉሥ በነበረበት ዘመን የነበረ ሰው ነው ማለት ነው። እና ዮናስ እስራኤላዊ ነው። ነነዌ በምትባል ሀገር ደግሞ እጅግ ኃጢአት በዝቶ የአሕዛብ ሀገር ናት ነነዌ ማለት። እና ኃጢአት በዝቶ እንዲያው ሰው ሁሉ በደለ ተብሎ በዳዊት እንደተጻፈ ኩሉ አረየ ወህውር አለው፣ አንድ ሁኖ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተስተካክሎ በደለ የተባለባት ሀገር ናት። እንግዲህ በጊዜው ብዙ ብዙ ነገር ተሰርቶባታል። በእውነቱ ብዙ ኃጢአት ብዙ ኃጢአት ተሰርቶባታል። እግዚአብሔርም በእጅጉ አዝኖባታል ይችን ሀገር በጣም። እና እግዚአብሔር አዝኖ ያችን ሀገር እንዲያው ቃሌን ሳላሰማ አላጠፋትም ብሎ፣ አንዳንድ ጊዜ የእግዚአብሔር ቃል ተደጋግሞ ከሰማችሁት ምን አጥፍቻለሁ ብላችሁ አስቡ። እንዲያው ሳታስቡትም አስባችሁትም የእግዚአብሔር ቃል በዝቶ ከተነገራችሁ ያጠፋነው ኃጢአት እንዲያው ያለ ምክንያት እንዳንጠፋ እግዚአብሔር ሳያሰማን ሳይነግረን እንዳያጠፋንም ሊነግረን ይሆናል ማለት ነው። እንዲህም ማሰብ ያስፈልጋል። እና ዮናስን እግዚአብሔር ጠራው። የነነዌ ሰዎች በደሉኝ፣ እጅግ በጣም ኃጢአት ሰሩ። ስለዚህ ሂድና አስተምራቸው፣ ቃሌን ንገራቸው፣ ንስሐ ግቡ በላቸው አለው እግዚአብሔር። ዮናስ ይህን ሰማና ወደ ቤቱ ሄደ። ይህንማ አላደርገውም፣ ምክንያቱም እነዚያ የነነዌ ሰዎች ከጥንታቸው ጀምሮ እግዚአብሔርን የማያውቁ ናቸው፣ አሕዛባውያን ናቸው። ስለዚህ ከጥንታቸው ጀምሮ እግዚአብሔርን የማያውቁ ከሆኑ ብነግራቸውስ መች ይቀበሉኛል? ስለማይቀበሉኝ እንዲሁ ለምን እደክማለሁ፣ መዘባበቻም ያደርጉኛል ብሎ አልሄድም አለ። ሁለተኛ እግዚአብሔር አነጋገረው። የነነዌ ሰዎች ኃጢአት ሰርተው ከኃጢአታቸው ብዛት የተነሳ እሳት ከሰማይ አውርጄ ላጠፋቸው ነው። በእሳት ላጠፋቸው ስለሆነ እንዳይጠፉ ሂድና አስተምራቸዋል። አሁንም ዮናስ ስለ ክብሩ ተጨነቀ። ሂጄ እሳት ከሰማይ ያወርዳል ብዬ ብናገር እግዚአብሔር ቸር ነውና እሳት ባያመጣ ሐሰተኛው ነቢይ ልባል አይደለም እንዴ አለ። አሁን በእውነቱ የነነዌ ሰዎች ድነት ነው የሚያሳስበው ወይስ ደግሞ የእሱ ስም ሐሰተኛ እውነተኛ ተብሎ መጠራት? የትኛው ነበር ሊያሳስብ የሚገባው? በእውነቱ ከሆነ ያ ሁሉ ሰው በሺ በሚሊዮን የሚቆጠር ሕዝብ ሊሞት ለዚያ መድኃኒት ሆኖ መላክ ጥሩ ነገር ነበረ። ዮናስ ይህን ያደረገው አደራ ተቀድማችሁ እንዳትፈርዱ የዋህ ስለሆነ ነው። አንዳንድ ጊዜ ቅንነት ጥሩ ነው። በእውነቱ በብልጠት ከሚሰራ በጎ ነገር በየዋህነት የሚሰራ ኃጢአት ባይባልም እንዲያው በየዋህነት የሚኖረው ኑሮ ይሻላል። በእውነቱ እግዚአብሔር ተቀድሞ የሚያይ ልብን ስለሆነ ማለት ነው። እንዲህ ስላልኳችሁ እኛ የምንለው ነገር አለ። ይሄን አድርጉት፣ እንዲህ ስገዱ፣ ጹሙ፣ ጸልዩ ስንባል እግዚአብሔር የሚያውቀው የልብን ነው። እረ አልጾምም እንላለን እንጂ ስለ ጾምን ነው እንዴ? የልብን ነው እግዚአብሔር። እና ጾም የማይወድ ልብ ደግ ነው ማለት ነው። እና ጸሎት የማይወድ ልብ ጥሩ ነው ማለት ነው። እና ስግደት የማይወድ ልብ ጥሩ ልብ አለን ማለት ነው። ስለዚህ ራሳችን እያሞኘን እየተጃጃልን ነው። በእውነቱ ውሃ ሲወስድ ምን እያለ ነው የሚባለው? እያሳሳቀ እና እንዲያው በጎ በጎ እያስመሰለ ደግሞ የሚበላን የኃጢአት ውሃ አለ። ከሱ እግዚአብሔር ይጠብቀን፣ እኛም እንጠበቅ። ዮናስ ግን እንዲያው ከልቡ የዋህ ስለሆነ ነው። እና ይህ የዋህ ሰው ዮናስ፣ ብእሴ እግዚአብሔር ዮናስ፣ እኔማ ወደዚህ ሄጄ ስሜን እግዚአብሔር አደርገዋለሁ ብሎ ኋላ ባያደርገው ስሜን አላጠፋም ብሎ አልሄድም እያለ ወደ ቤቱ ተመለሰ። በሐሳቡ ከእግዚአብሔር ፊት እኮ አልሄድም አይልም፣ ግን በሐሳቡ ሲመለስ አልሄድም ይላል። አሁን ከእግዚአብሔር ፊት እየተናገረ አይደለም ነው። ወደ ቤቱ ሲሄድ እግዚአብሔር የለም ከሱ ጋር አለ እኮ። ከዚያ ለሶስተኛ ጊዜ ለምን ትዘገያለህ? ወእምድኅረ ሰሉስ ዕለት ትትገፈታ ነነዌ ዐባይ በነድ። ደገኛይቱ ሀገር ነነዌ አንተ ከሄድክ ከሶስት ቀን በኋላ በእሳት ትጠፋለች፣ ድብልቅልቅልቅ ትላለች፣ እንዳልነበረች ትሆናለች። ስለዚህ ከዚያ በፊት ሂድና አስተምር አላልኩህም አለው። ሶስተኛው እንግዲህ ተግሳጽ አለው ማለት ነው። ሂድ አስተምር ብዬህ አልነበረም ሲለው፣ አይ እንዲያው እኮ ይህ እግዚአብሔር ዛሬም ነገም ትናንትም ተነስ እያለ እንደዚህ የሚለኝ ከፊቱ ቢያገኘኝ ነው፣ እንዲያውም ወደማያየኝ ሀገር ነው የምጠፋ አለ። አይገርምም? እኛ እኮ ነን ይህ ሰው። አሁን ዮናስ መስሏችኋል ብቻውን እንደዚህ የሚያደርግ? ከሰው ስንሰወር እግዚአብሔር የማያይ የሚመስለን፣ ብዙ እኮ ነን እግዚአብሔር እንዳያየን ብለን ቋጥኝ ውስጥ የምንደበቅ። እና እንዲያው የዮናስን እንውሰድና ዮናስ እግዚአብሔር እንዳያየኝ አለና ተርሴስ ወደሚባል አገር ሊሄድ የብሱን በእግሩ ሄደ። ከዚያ ከባህር ደረሰ። ወደ ባህሩ ሲደርስ በመርከብ ሊሳፈር መርከበኞችን አናገራቸው እና ሲያናግራቸው ያው ገንዘብ ስጠን አሉት፣ ሰጣቸው። ወደ መርከቡ ገባ። ተሳፍሮ መሄድ ጀመረ። ወደ ባህሩ እንደገቡ የብሱም እንደራቃቸው ባህሩ ላይ መካከል ወይም ወደ ባህሩ አልፈው እንደገቡ ትልቅ ማዕበል ተነሳ። መቼስ በመርከብ ሂዳችሁ ማዕበል ሲነሳ አይታችሁ ከሆነ ከባድ ነው። መርከቧ እንዲህ ስትናወጽ በላይ በታች ነፋሱ አንድ ጊዜ ወደባ እንዲህ በላይ ሊደፋ ሲፈልግ ስታዩ እጅግ በጣም ነው የሚያስጨንቀው። በጣም ዮናስ በመርከብ እየሄዱ ከመርከቡ እንደገባ ወዲያው ከባድ እንቅልፍ መጥቶት እንቅልፍ ወስዶት ነበረ። እንዲያው ለምን እንቅልፍ ወሰደው ሲባል በእውነት ከዚያ ትናንትናም ከትናንት በስቲያም ከዚያም በፊት ና እያለ ጌታ ሲለው በጭንቀት እንቅልፍ የምትባል አይቶ አያውቅም ነበረ መሰንበቻው። ወደ መርከቡ ሲወጣ በቃ ከእግዚአብሔር አመለጠ፣ ደስ አለውና እረፍት አገኘ። እንቅልፍ ወሰደው። ወደ መርከቡ ከገባ ከዚያ በኋላ በቃ እግዚአብሔር አያየኝም ብሎ አስቧል ማለት ነው። ግን መርከቧ ውስጥም እግዚአብሔር አለ፣ ባህሩ ውስጥም እግዚአብሔር አለ፣ ሁሉም ቦታ እግዚአብሔር አለ። መርከቧ ስትናወጽ በጣም ከማዕበሉ ብዛት የተነሳ መርከቧ ወደ ቀኝ ስታዘነብል ውሃ ጠልፋ ትመጣለች። ደግሞ የመርከብ መውደቂያው ይላል ዮሐንስ አፈወርቅ ትንሽ ውሃ በስንጥቋ እንኳን ከገባች ውሃ በላይዋ ላይ ከገባባት መስጠሟ ነው። ስለዚህ መርከብ ምንም ነቅ እንዳይኖራትና ውሃ እንዳታስወጣ ተጠንቅቃ ነው የምትሰራ። እንኳን እንዲህ ተጎንብሳ ውሃውን አፍሳ ውስጥ ትመለስ ማለት ነው። ስለዚህ ከዚያ በኋላ መርከበኛውም ወይም ካፒቴኑ ተቸገረ። በቃ ሞተሯ አልሰራል አቃተው። ከዚያ በኋላ ተናገረ፣ እንግዲህ ከናንተ መካከል የምታምኑትን ሃይማኖታችሁን ወይም አምላካችሁን እየጠራችሁ እግዚአብሔርን ወይም ፈጣሪያችሁን የምታምኑትን ሃይማኖት በምታምኑት ሃይማኖት አምላካችሁን እየጠራችሁ ወደ እግዚአብሔር ካልጮኻችሁ ከአቅሜ በላይ ሆኗል አለ። አሁን ፍሬኑ ያስቸገረው ሹፌር ዞር ብሎ በሉ እንግዲህ እኔ ከአቅሜ በላይ ነው ቢል ሰው ምንድን ነው የሚሰማው? ብዙ ሰው የያዘ መኪና እንግዲህ ከአቅሜ በላይ ነው፣ ሞተሩን እኔ ላዝበት አልቻልኩም፣ ራሳችሁን አድኑ ቢል አንዱ በመስኮቱ ለመውጣት፣ አንዱ በሩን ከፍቶ ለመውጣት፣ እንዲያውም ብዙ ጊዜ አደጋ የሚፈጠረው ወደ መስኮት እወጣለሁ ወደ እንትን እወጣለሁ ሲባል በዚያ ጊዜ በዚያ አንገት እንደወጣ እየተጨፈለቀ ነው ብዙ አደጋ የሚደርሰው። በእውነቱ ዘልዬ እወጣለሁ የሚላል መቼስ እንዲያው ዝም ብሎ ለመሞት እኮ የሚያስብ ሰው የለም አይደል? ከባድ እኮ ነው። መኪና ሊገጭ ያለ ሰው እጁን ሁለት እጁን ዘርግቶ መኪናውን ይገፋል። በእውነቱ በሁለት እጁ ገፍቶ መኪናውን ሊድን ነው። ግን ነፍስ ዝም ብላ እንደማትወጣ ማሳያ ናት። በተቻለ መጠን ሰው ራሱን ለማዳን ትንሽም ቢሆን ሳይፍጨረጨር ዝም ብሎ አሜን ብሎ ሞት አይቀበልም። እና ሰዎቹ ተጨነቁ። ምን እናድርግ ሲሉ እስቲ ጓዙን እናውጣና እንጣላሉና ሁሉም ዕቃቸውን እያነሱ ወደ መርከቡ ጣሉ። እንዲያውም አንዳንዶቹ በባህር ያለ አዞ ጉማሬ የሚያመልኩ ሁሉ ነበሩ። ከዚያ ውስጥ እንግዲህ ሰው ከእግዚአብሔርን ከማመን ከወጣ ዝም ብሎ ያገኘውን ሁሉ ነው የሚያመልክ። ምክንያቱም አንድ መጨበጫ አንድ መያዣ ካጣ ከዚያ በኋላ የሚገደው ነገር የለም። እና አምላካችን ተቀይሞ ይሆናል እያሉ የያዙትን ምግብ ሁሉ ወደ ባህሩ ጣሉ። ያን በልቶ የሚመለስ አምላክ ግን አልነበረም። ማዕበል ሞገዱ የበለጠ ጠነከረ። ነፋሱ እየተነሳ እያነሳ ውሃውን በመርከቢቱ ላይ በሙሉ ሰው ሁሉ ልብሱ ሁሉ በሰበሰ። ያ ሁሉ ሲሆን ማን አይሰማም? ማን ነው የተኛው? ዮናስ አይሰማም ነበር። ከዚያ የመጨረሻ አንተ አሉት፣ አትነሳም አሉና ቀሰቀሱት። እንዲያውም ከዚህ ከካፕቴኑ ጎን ነበረ፣ በከበሮ ቤቱ በኩል ይላል። በካፕቴኑ ጎን ነበር ተኝቶ የነበረ። ቀሰቀሱትና አገር ወዴት ነው? አይቴ ሀገርከ
ወእምአይቴ ሕዝብከ ወምንተ ተግባርከ፣ አገር ወዴት ነው? ወገኖችስ ከምን ወገን ነው የመጣኸው? ስራስ ምንድን ነው? ብለው ሶስት ነገር ጠየቁት። ልብ በሉ፣ ሶስት ነገሮች ጠየቁት። አገርህ ወዴት ነው? ወገኖችስ ከምን ወገን ነው የመጣኸው? እነማን ናቸው? ስራስ ምንድን ነው አሉት። ወዲያው ይሄን መልስ ሰጠ። የመጣሁት ሀገሬ የመጣሁት ከእስራኤል ነው፣ ዕብራዊ ነኝ። ወገኖችም እስራኤላውያን ናቸው፣ ዕብራውያን ከነሱ ወገን የመጣሁ ነኝ። ስራዬም እግዚአብሔርን ማምለክ ነው አለ። የሚገርም ነበረ። ማንን ማምለክ? አሁን እኮ ዮናስ መቼስ የሚተዳደርበት ወይ ጽሕፈት ወይ ድኩሰት ወይ እርሻ ወይ ቁፋሮ መቼስ የራሱ ነገር ይኖረዋል። ያን አይደለም የጠራው። ምን ማድረግ ነው ስራ ያለ? እግዚአብሔርን ማምለክ። የክርስቲያን ትልቁ ስራው እግዚአብሔርን ማምለክ ነው። ከዚያ በኋላ ያለው ለትንሿ ጊዜ ይኖር ዘንድ እግዚአብሔር የሰጠው ስራው ናት። ትንሽ እንደው የሚተዳደርባት ትልቁ ስራው ምን ማድረግ ነው? እግዚአብሔርን ማምለክ። ይህ ስራችን ትልቁና ዋነኛው ስራችን ነው በእውነቱ እንዳንረሳው። ከዚያ በኋላ ይሄ ሁሉ ሰው እየተጨነቀ አንተ ተኝተሃል እንዴ? ይሄ ሁሉ ሰው እየጮኸ አሰማም? ውሃው በላያችን ላይ ሞልቶ አይቀዘቅዝህም? በላሁንም ስራህ እግዚአብሔርን ማምለክ ከሆነ የምታመልከውን አምላክህን ጥራ አሉት። ከዚያ በኋላ ይህን አሉና ህዝቡ እንደገና ሌላ ውይይት ጀመሩ። ጓዛችንም አውጥተን ጣል ነው፣ መርከቢቱን ይከብዳታል ያለው በሙሉ ወጥቶ ባህሩ ላይ ተጣለ። የቀረነው እኛ ነን። በማን በደል ይሆን ይሆን? እስኪ ዕጣ እንጣጣልና ዕጣው የወጣበት ሰው ወደ ባህሩ ይጣል አሉ። ሙሉ ሰው ከሚሞት ሁላችንም ከምናልቅ በማን በደል እንደሆነ ይታወቅና በደለኛው ወጥቶ ይጣል ተባለ። ይህም የሆነው ከምን አንጻር መሰላችሁ? እስራኤላውያን ከግብፅ ወጥተው በምድረ በዳ ሲጓዙ አንድ አካን የሚባል መጥፎ ሰው በመካከላቸው ነበር እና የእግዚአብሔርን ገንዘብ ሰረቀ እና አልታወቀም ማን እንደሰረቀው። ያ የእግዚአብሔርን ለሱ የማይገባውን የእግዚአብሔርን መገልገያ ዕቃ ሰርቆ ስለነበር እግዚአብሔር በእስራኤላውያን ላይ መዓት አመጣ። ሰው ጠላት በመንገድ ይገጥማቸዋል ጦርነት እና ሲገጥማቸው እነሱም ያሸንፉት ነበር። በዚያ ጊዜ ግን ብዙ ሕዝብ በጦርነቱ ወደቀ እና ብዙ ሕዝብ አለቀባቸው። ኢያሱ ነበር የሚመራቸውና ወደ እግዚአብሔር አመለከተ። እንዲያው ምን ሆነን ነው ዛሬስ በጠላቶቻችን ፊት የተሸነፍን ሲለው ከእናንተ መካከል ኃጢአት የሰራ ሰው አለ፣ የኔን ሀብት የሰረቀ ሰው አለ። ስለዚህ እሱን ለይታችሁ ካላጠፋችሁ አሁንም ታልቃላችሁ አላቸው። ታልቃላችሁ። ከዚያ በኋላ እነዚህ እስራኤላውያን ተሰብስበው ይህን ያደረገ ማን ነው? ሁላችንም ከምናልቅ ማን ነው ይናገር ሲባል ያ አካን ወልደ ከርሚን እኔ ነኝ ወስጃለሁ አለ። ከዚያ በኋላ እሱን አውጥተው ገደሉ በድንጋይ ወግረው። እዚያ በኋላ በጦርነቱም አሸናፊ ሆኑ፣ መንገዳቸውም ሰላም ሆነ ማለት ነው። እና ያን ታሪክ ነው በመካከላችን ኃጢአት ያለበት ሰው ይኖራልና ያሉ ከዚያ ተነስተው ነው። ኃጢአት ያለበት ሰው ይኖራልና ያንን ሰው ካላጠፋን ወይም ወደ ባህሩ ካልጣል ይቺ መርከብ መስጠሙ አይቀርም። ስለዚህ ዕጣ እንጣጣል፣ በዕጣ ይውጣ ሲሉ ዮናስ የዋህ ነውና አይ ወገኖቼ አንድ ጊዜ ስሙኝ አለ። እኔ የመጣሁት እግዚአብሔር ቢያዘኝ እግዚአብሔርን አልሰማም ብዬ እኔ ነኝ ኃጢአት የሰራሁኝና በእኔ ኃጢአት ስለሆነ መርከቧ የምትናወጸው እኔን አውጥታችሁ ስትጥሉ ሰላም ይሆንላችኋል አላቸው። አይገርምም ግን በራስ ላይ እንዲህ መፍረድ? እኔን አውጥታችሁ ጣሉ፣ በደለኛው እኔ ነኝ፣ መርከቢቱ ሁሉ እንደዚህ የምትናጠው በእኔ ምክንያት ነው አለ። እስኪ ልብ በሉ። የመድኃኔዓለም ዕለት አሁን ትናንት ስንማማር ነበር። ሀገራችን እንደምታውቁት ርዕደ መሬት መሬት ተንዶ ብዙ ሰው አጥፍቶብናል። በዚህ ዓመት አይደል? አልጠፋም? ጠፍቷል። መሬት ተናውጻ ብዙ ሰው እንደዚህ ተንቀጥቅጣ ማለት ነው። ተንቀጥቅጣ ብዙ ሰው ሞቷል። ብዙ ሰው ተፈናቅሏል። መሬቱ የብስ የነበረው ይሄ እሳተ ገሞራ ፈንድቶ እሳቱ ሲያልቅ ውሃ ሆኖ አሁን ደግሞ ውሃ ሆኖ የውሃው ትነት ራሱ አየሩ የውሃው አየር ያ የወጣ የውሃው መዓዛ ወይም ሽታ ደግሞ አሁን በሽታ እየሆነ ሰው እየፈጀ ነው። በዚህ በአፋር በኩል እየሰማችሁ ነው መቼም። እንደገና ጦርነቱ ሰው በየቀኑ መንገድ ላይ ወድቆ ሲገኝ እንዲያው አስቡ። ቀድሞ እኮ አንድ አስከሬን ታየ ማለት ምን ያህል ሰው እንደሚደነግጥ አስቡ። ሰው እኮ የወደቀ ሰው ሞቶ ሰው ካየ እኮ ደንግጦ ይታመም ነበር አይደል? ዛሬ ግን ገፋ አድርጎ መንገድ አስለቅቆ የሚሄድ ሰው ተፈጥሯል። እና እንዲህ ሁሉ ይሄ እዚህ ሁሉ የመጣ ነው። እንደው በእውነቱ በማን ኃጢአት ይሆን? እንደ ዮናስ በእኔ ይሆን የምንለው ወይስ የምንቆጥራቸው እገሌ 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 የምንላቸው ሰዎች ይኖሩ? እስኪ እንዲያው እኛ ልባችን ራሳችን እንወቅ። በእውነቱ በእኔ ነው ብለን ካሰብን ዛሬውኑ ንስሐ እንግባ ማለት ነው። በእኔ ነው በደሉ የእኔ ነው ካልን ማለት ነው። ያለዚያ እገሌ ነው እያልን ስንል በእውነቱ እንዲያው ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ኃጢአትን ጣትህን በሰው ላይ ፈጥነህ ስታነሳ እያለ የሚዘምረው ነገር አለ። ሰለስቱ ጣቶች አንተን ያሳያሉ የሚለው እንዲያው በእውነቱ እንዲያው መዘምራኑ በተሰጧቸው ይዘምሩታል። አንድ ሰው እኮ አንዲት ጣቱን እንዲች አድርጎ ሲቀስር ስንት ጣቶቹ ናቸው ወደሱ የሚመለሱት? ሶስቱ ወደሱ ነው የሚመጡት። አንደኛው ራሱን ያድናል፣ ወደዚያም ወደዚህም አይልም። አንደኛው ግን ወደ ሰው ይጠቁማል። አንዱ ሲጠቁም ይኸው እንደዚህ አሁን እያያችሁኝ አይደል? አንዱ ሲጠቁም ሶስቱ ግን ቀጥታ ወደ እኔ ይመጣሉ ማለት ነው። እና መጀመሪያ ራሳችን ሳናይ ሰውን ብናየው ምን ያደርጋል? እገሌ እንዲህ ያደረገ ብንለው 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 ብለነው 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 በቃ አሁንም ይኸው አለ። ስለዚህ እንደ ዮናስ እስኪ አንድ ቀን በእኔ ምክንያት ነው እኔ ልሙትና ዓለሙ ይዳን ብለን እናስብ። ይሄን ደግሞ አባቶቻችን በእውነቱ አድርገውታል። እስራኤላውያን በሙሉ እንደሚጠፉ እግዚአብሔር ለሙሴ ሲነግረው እንኳን ከምድር ከባለሟልነት ፋቀኝና እኔን እስራኤልን አድናቸዋል። ከባለሟልነት ከወጣ ሙሴ ምን ያገኛል? እስኪ አስቡት። በምድር ላይ አጥፋኝ ቢል በሰማይ ሊጠቀም እንላለን። ከባለሟልነቱ ወጣ ማለት እኮ በሰማይም ባለሟል አይደለም ማለት ነው። ግን የኔ ባለሟል ሁኜ አንድ ብቻዬን መዳን እስራኤል ሁሉ ጠፍተው ምን ያደርግልኛል ብሎ ራሱን ለሕዝቡ ቤዛ አድርጎ ሰጠው። ሲቀጥል ዳዊት መልአኩ መጥቶ እስራኤላውያንን ሲያጠፋ በአውደ ኦርና ምን አለ መሰላችሁ? ምን ተገብሩሉ አባግ ዘአነ ኖላዊሆሙ አበስኩ፣ እኔ እረኛቸው የበደልኩ እነዚህ መንጋዎች ምን አደረጉ? ለትረድ እዴከ ላዕሌየ፣ እጅ በእኔ ላይ ትውረድ አለ። እጅ በማን ላይ ትውረድ? በእኔ ላይ። ስለዚህ እኔ ነኝ በደለኛውና እስኪ እንዲያው እኔን አጥፋ እና ወገኖችን አድናቸው አለ። እነዚህ በጎች ምን አደረጉ? እኔ እኮ ነኝ በደለኛው። አባቶቻችን እንዲህ ናቸው። እስኪ እንዲያው እምንቀድስ ካህናት እኔ በሌለ ክህነት የቤተ መቅደሱን አርክሸው ነው። ስለዚህ የሁሉ ኃጢአት የመጣው በእኔ ምክንያት ነው። መቀደሱ የሚብቃኝ፣ እስኪ እንዲያው ማገልገሉ የሚብቃኝ ብለን እስኪ ስለ ሕዝቡ ራሳችንን እንሰዋ። በአገልግሎት ላይ ያለን መምህራን ይሄ ሁሉ የመጣው እኔ በፍቅር በአንድነት ሁኜ እግዚአብሔርን ስላላገለገልኩት የማይጋባኝ ስለሆነ ነው። በቃ በደለኛው እኔ ነኝ እንበል እስኪ። አውደ ምሕረቱ፣ ስብከቱ፣ ማሕሌቱ ይቅርብኝና ከዚህ በኋላ ኃጢአቴን ገልጬ እንዲያው ስለ ሰው ሕይወት እኔ በደለኛው እኔ ነኝ ብንል፣ ያው እኔም ይሄንን እንበል እያልኩኝ ግን እያልኩ አይደለም። ግን በእውነቱ የኔም የኔ የራሴ በደልም አሁን ለመጣው ነገር ምክንያት እንደሆነ ምንም ግልጽ ነው። ግን ይሄን ያን አጥፍቻለሁ ብዬ እንዳልነግራችሁ የነፍስ አባቶች አይደላችሁም። ይሰማል። እንደዚያ ነው። እስኪ እናንተም እንዲያው ለስጋው ደሙ ከመቅረቤ በፊት እገሊትን እገሌን ከማማቴ በፊት እንዲህ አድርጓል፣ ይሄን አድርጓል፣ ያን አድርጓል ከማለቴ በፊት እስኪ በእኔ በደል ነው ይሄ የሆነው ብለን ሁላችንም ንስሐ እንግባ። በእውነት መቼስ እግዚአብሔር መዓቱን የሚያመጣው አንደኛው የመጀመሪያው ቤተ መቅደሱ ላይ ጥንቃቄ ሲጠፋ ነው። ምንም ግልጽ ነው። ቤተ መቅደስ የማይገባንን ስንገባ ኃጢአት ይመጣል። ይሄ ደግሞ ዓለማችን በዚህ ተጎድታ እንደሆነ ይታመናል። እና ይሄ ቃል ከዚህ ላላችሁት ለወደ ምሕረቱ ሰዎች ብቻ ሳይሆን ሁሉም ሰው የሚደርሰው ስለሆነ እንዲህ ለዓለም ሊተላለፍ እየተቀረጸም ስለሆነ በእውነቱ ቤተ መቅደሱ ይከበር። ይሄ ደግሞ ኃጢአታችን ንስሐ ገብተንበት የማያስገባንም ከሆነ እኛ ቀርተን በሌላው ይገልገል። አሁንም ቅድስት ላይ እኮ የሚቆመው በዕለቱ የሚቆርብ ሰው ነው። እንዲሁ የካህናት ሚስቶች መነኮሳት መነኮሳያት ናቸው። እንዲያው የማይቆርብ ሰው እኮ ቅድስት ላይ ቆሞ አያስቀድስም። በእውነቱ ዝም ብለን ሁልጊዜ ስጋችንን ለንስሐ ሳናዘጋጅ ራሳችንን በንስሐ ሳናመላልስ ስጋውን ደግሞ ሳንቀበል ቅድም በታምሯ ሰምተነዋል። አንድ ቀን እንኳን ስጋው ደግሞ ሲቀርበት እንዴት እንደሆነ አይታችሁታል አይደል? እኛ እድሜ እስከ ዘላለማችን ድረስ ስጋው ደግሞ የማንቀበል እንዲያው የልማድ ክርስቲያኖች ሆነን በእውነቱ እግዚአብሔር በእኛ አይቀየም ይሆን? ከዚህ አልፎ የእግዚአብሔርን ቤተ መቅደስ እያፈረስን አሁን የቤተ መቅደስ ይገርማችኋል፣ እኛንን የሰራ ነው፣ ሰው ነው የሰራው። ከዚህ ውስጥ ያለን እኛንን ግን የእግዚአብሔር ቤተ መቅደሶች እኛንን ግን ራሱ እግዚአብሔር ነው የሰራን። የቤተ መቅደስ ቢፈርስ ተመልሰን የምንሰራው እኛው ነን። እኛ ብንፈርስ ግን ተመልሰን አንሰራም። ምክንያቱም ሰው የሰራን ስላልሆን። ማን የሰራን? እና እግዚአብሔር የሰራውን ቤተ መቅደስ እያፈረስን ያለን ሰዎች የምንገለውን ሰው የምንቀማውን ሰውስ ቀማን። ያን የቀማነውን ያን የገደልበትን ምክንያት የት ሆነን ልንበላው ነው? ያንን የተቀበልነውን ሙስና ከምን ሆነን ልንበላው ነው? መሬት እኮ ተንቀጠቀጠች፣ መሬት እኮ ተከፈተች። ከምን ሆነን ልንበላው ነው? ፎቅ ልንሰራበት እንዳትሉኝ፣ መሬት ተንቀጥቅጣ እኮ ፎቁን ንዳ ጣለች። ታውቃላችሁ፣ ዝናብ የበዛባት በግ ዝናብ ስትመታ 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 ትቆይና ዝናቡ ሲባራ ዝናቡ እንደሌለ ስታስብ አራት እግሯን በደንብ ታቆምና ታራግፈዋለች አይደል? ከዚያ በኋላ ከላይዋ ላይ ያለውን ጤዛ ወይም ዝናብ አራግፋ ትጥልና ከዚያ እንደ ልቧ ትሆናለች ማለት ነው። መሬት እኮ እንደዚያ ነው እየሆነች ያለች። እላይዋ ላይ ያለነውን አራግፋ ልጥል እኮ ነው ተዘጋጅታ ያለች። አላያችሁም? እንግዲህ እስኪ አስቡ። ባለፈው ውጭ ሀገር ሆኜ በዚያው በሀገራቸው ቋንቋ ቴሌቪዥን እያየን ነበርና ነፋስ ተነስቶ ውሃውን አምጥቶ ከቤቱ ላይ ያን ውሃ ነፋሱ አሜሪካ ላይ ነው። ዛፉ ተፈንቅሎ ሰውየውን ተጭኖ ይገርማል እኮ ፎቁን ነፋሱ ገርስሶ ሲጥለው በፎቁ ያለ ሰው በሙሉ ሰው ደግሞ አንዳንዱ አብልጦ የወጣው እሮጣለሁ ሲል እየመለሰ ነፋሱ ሲጥለው እንዲያ ስናይ በእውነት አቤት ስንል ነበር። በእውነቱ አያሳዝንም? ነፋስ ተነስቶ ብድግ አድርጎ ፎቁን ገልብጦ ሲጥለው እንዴ ታዲያ ከዚህ በላይ ምን ይሁን? እንዲሁ እናንተ አሁን ደግሞ አላለና ይኸው አሜሪካ የምታዩት ነው። ስንት ከተማ ነው የወደመ? ያ ሁሉ ከተማ የወደመው እኮ በምን እንደሆነ ታውቃላችሁ? አንዲት ወፍ አምጥታ ከተማውን በሙሉ እሳት አያያዘችው። ታዲያ አይገርምም? ሎስ አንጀለስ የሚባል ከተማ እኮ ያ ሁሉ በሰለጠነ እንትን ቢባል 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 ምንም እኮ መድኃኒት የሌለው ሆኖ ነው የተገኘው። ደግሞ እግዚአብሔር በጥበቡ በመካከል አንዲት ቤት ደግሞ አተረፈ፣ እሳቱ እየነደደ እና ምን ይመስላችኋል? እንዲያው ግሩም እኮ ነው። ስለዚህ በእኔ በደል ነው ብለን እንዲያው በስልጣንም ከላይኛው ደረጃ እስከ መንገድ ዳር እስከምናደርስ ሰዎች እንዲያው በሀብትም ቢሆን እንደዚሁ በእውቀትም ቢሆን እንዲያው በዚህ ምድር አዋቂ ከሚባሉ ከጀምረን አላዋቂ እስከምንባለው ድረስ ሁላችንም በእግዚአብሔር ፊት ከበደል ኃጢአተኞች ነን፣ ኃጢአተኞች ነን። እንግዲህ በእኛ ቤት ከታች ከአናጉንስጢስ ወይም የቤተ ክርስቲያኑን በር ከሚጠብቅ ከዚህ ከአጻዊ ኆኅት ጀምረን እስከ ላይኛው እስከ ቁንጮው እስከ መጨረሻውም ድረስ ከበደልን ኃጢአተኞች ነን። ምዕመናንም እንዲሁ ሁላችንም ከበደል እገሌማ እንዲህ ያለ ነው፣ እገሊትማ እንዲህ ያለች ናት፣ የተፈራች ናት፣ ማማዋ ግርማዋ ታላቅ ነው ብሎ እግዚአብሔር አይፈራም። እግዚአብሔር የሚያከብረን የሚወደን ደግ ስንሆን ብቻ ነው። ይሰማል። ኃጢአት የሌለብን ስንሆን ብቻ ነው የሚወደን። እና ዮናስ ልመለስና ዮናስ እኔን ጣሉኝ አለ።
ሰዎቹ ደግሞ እንዴ አንተ ራስህን ስላጋለጥክ አውጥተን ልንጥልህ ነው አናደርገውም አሉ። በእውነቱ ይህ ሰዎቹም እነዚህ እኮ እግዚአብሔርን የማያውቁ ሰዎች ናቸው። እሺ እኛ ብንሆንሳ እውነቱን ነው እውነቱን ነው በል ጣለው ጣለው ተባብለን ነበር ወርውረን የምንጥለው። ግን እነሱ ምን አደረጉ? አይ አይደለም፣ እሱ ራሱን ስላጋለጠ እንጂ ከእሱ በላይ እኛ በድለን ፈጣሪያችን አስቀይመነው ይሆናል። ዕጣ እናውጣ ተባባሉ። ዕጣ ሲወጣ ወወፅአ ዕፃ ላዕለ ዮናስ ወይም ላዕለ ርእሰ ዮናስ፣ ዕጣው በዮናስ ራስ ላይ ወጣበት ይላል። ያው ዕጣ ሲወጣ ታውቃላችሁ፣ የእንጨት ዕጣ ወደ ላይ ወደ ራስ ተብሎ ነው የሚወጣው። ሌላው ኃጢአት የሚሰራው በአይምሮ ታስቦ ስለሆነ በዮናስ አይምሮ ላይ ዕጣው ወጣ ማለት ነው። ከዚያ በኋላ ጸሎት አደረጉ ሁሉም፣ ፈጣሪያችን ሆይ ይህን ሰው በመጣላችን ዕዳ በደል አታድርግብን ብለው ዮናስን ወርውረው ወደ ባህሩ ጣሉት። ዮናስን ወርውረው ወደ ባህሩ ሲጥሉ ማዕበል ሞገዱ ጸጥ አለ። እነሱ በሰላም መሄድ ጀመሩ። ዮናስስ እንዲህ ኃጢአተኛ ነኝ ብሎ ራሱን በማጋለጡ ባህሩ ታፍኖ ይሞት ይሆን? ይሞት ይሆን? ግድ የላችሁም። ኃጢአታችንን ስንናዘዝና ንስሐ ስንገባ እግዚአብሔር በዚያ ቀን የሚፈርድብን እንዳይመስለን። እንዲያውም ማር ይስሐቅ የሚባል የቤተ ክርስቲያናችን አባት ምን ይላል መሰላችሁ? ተዘከሮ ለኃጢአትከ ከመ ይርሳለከ እግዚአብሔር። አንተ ኃጢአትህን አስበው፣ አንተ ካሰብከው እግዚአብሔር ይረሳልሃል ይላል። ማን ይረሳዋል? አንተ ከረሳኸው ግን እግዚአብሔር ያስብብሃል። ስለዚህ እንኳን ንስሐ ያልገባህበትን ንስሐ ገብተህ እንኳን ኃጢአትህን አትርሰው። እንዲህ እኮ በድዬዋለሁ፣ እንዲህ እኮ አድርጌያለሁ፣ እግዚአብሔር መሐሪ ነው ይቅር ይለኝ ይሆን፣ ቸርነህና ማረኝ እያል ልንኖር ያስፈልጋል። ንስሐ የገባንበትን እንኳን አንርሳው ይላል። እኛ ካልረሳነው እግዚአብሔር ይረሳዋል። እኛ ከረሳነው ግን እግዚአብሔር አይረሳውም። እና እኛ ብናስበው ይሻላል ወይስ እግዚአብሔር? እግዚአብሔር ረስቶልን እኛ ብናስበው ይሻላል አይደል? እና ዮናስ ወደ ባህሩ ሲገባ አንድ ከውስጥ ያለ አሳ አንበሪ አፉን ከፍቶ ነበር። ከዚያ ውስጥ ዋጠው። 3 ቀን ባህር ለባህር ይዞት ተጓዘ። በሶስተኛው ቀን ከባህሩ ወደብ ወስዶ ተፋው። ዮናስ በባህሩ ውስጥ ሲሆን እንኳን ታፍኖ ሊሞት ይገርማችኋል፣ ውስጡን እንኳን የረሃብ ስሜት አልተሰማውም። ያው የበላው ሳይጎል ሳይጨምር ደግሞ ከጨመረ ደግሞ ሌላ ነገር እንዳይመጣበትም እግዚአብሔር ጠብቆ ወደ ባህሩ ዳር ሄዶ እስኪወጣ ድረስ እግዚአብሔር ጠበቀው እና በሰላም ነነዌ በምትባል ወደብ ወጣ። የተላከው ወደ ማን ነበር? ወደ ነነዌ። በራሱ ፈርዶ ሳለ እግዚአብሔር ጠብቆታል። ኋላ ደግሞ በእግዚአብሔር ሲፈርድ ደግሞ እግዚአብሔር ምን እንደሚለው እንሰማለን። እና በራስ ላይ መፍረድ ቀላል ነገር ነው። እንዲያው ከባድ ይመስልናል እንጂ በእውነቱ ለአንድ ደካማ ቄስ እኮ ሄዶ መናገር እኮ ነው። እንዲያው ለአንድ ደካማ ቄስ ሄዶ ይሄን ይሄን ሰርቻለሁ፣ ያን ያን ሰርቻለሁ፣ ይሄንም አድርጌያለሁ ብሎ መናገር አሁን ከባድ ነው? ከባድ እኮ አይደለም። ምክንያቱም እኛ እንዲህ ካልተናገርን እኮ በጻድቃን በኃጥአን በአጋንንት በመላእክት ፊት እኮ ነው የሚነገረው ኃጢአታችን። ኋላ በዕለተ ምጽአት እኮ ሁሉ ሰው ባለበት እኮ ነው የሚነገረው። ስለዚህ በደላችን ኃጢአታችን እኛ ስንናገረው ከባድ እንዳይመስለን ቀላል ነው። ምክንያቱም ኋላ ከሚመጣው አንጻር። ስለዚህ ዮናስ ወጣና የሆነ ሀገር አየ። ሲያይ ይህ ሀገር ማን ይባል ይሆን እያለ ሲል አንድ ሰው አገኘ። ይህ ሀገር ማን ይባላል ብሎ ጠየቀ። ነነዌ ትባላለች አለ። የተላከ ወዴት ነበር ብያችኋለሁ? ያው ነግራችሁኛል፣ ወደ ነነዌ። ከዚያ በኋላ ያን ሰው ጀምሮ ያንን ያገኘውን ሰው ምን አለው መሰላችሁ? እስከ ሰሉስ ዕለት ትትገፈታ ነነዌ በነድ። ነነዌ ታላቂቱ ሀገር ነነዌ እስከ ሶስተኛው ቀን ድረስ በእሳት ትጋያለች። ስለዚህ ንስሐ ግቡ፣ አንተም ሄደህ ለወገኖችም ንገር አለው። ከዚያ በኋላ ዮናስ እያስተማረ ሲሄድ እንጨት ሰባሪ ሲያገኝ ለእንጨት ሰባሪዋ፣ ውሃ ቀጅ ሲያገኝ ለውሃ ቀጇ፣ ከብት እረኛ ሲያገኝም ለከብት እረኛው። ገና እሱ ወደ ከተማው ሳይደርስ እነዚህ ሰዎች ሄዱና ለንጉሱ ነገሩ። ዮናስ ገና ወደ ከተማው ሳይደርስ እና ንጉሱ
ስልምናሶር ይባላል። ይሄን ነገር ሲሰማ ምንድነው መድኃኒቱ ብሏችኋል፣ መድኃኒቱ ምንድነው ብሎ ጠየቀ። መድኃኒቱማ ንስሐ ግቡ፣ ጹሙ፣ ጸልዩ፣ ወደ ፈጣሪያችሁ አልቅሱ ነው ያለ። እና ገና ዮናስ ደርሶ ሳይነግራቸው ንጉሱ አዋጅ አወጀ። ልብ በሉ፣ ዮናስን ገና በመልክ ሳያገኘው ማለት ነው። ምን ብሎ አዋጅ አወጀ መሰላችሁ? እስከ 3 ቀን ድረስ፣ እስከ 3 ቀን ድረስ አይደል ትጠፋለች የተባለ? እስከ 3 ቀን ድረስ ሰው ሁሉ ከእህል ውሃ ይራቅ፣ ይጹም። ሰው ብቻ አይደለም፣ ሕፃናትም የእናታቸውን ጡት አይጡቡ፣ ላሞች ለጥጆቻቸው እንዳያጠቡ ይለዩ፣ እንስሳቱ ሳር እንዳይበሉ አፋቸው ይለጉ ማለት። ምክንያቱም እሳት ከመጣ እንስሳ ነው አይል፣ አራዊት ነው አይል፣ ወፍ ነው አይል፣ ምንም ሕፃን አይል፣ አረጋዊ አይል፣ ሁሉን ነው የሚያጠፋ። እና እሳት ማለት ምን መሰላችሁ? በእውነቱ አሁን ካለንበት በላይ እሳት አለ? ከዚህ በላይ እስኪ አስቡ። እንዲያው አንዳንድ ጊዜ የሆኑ ተኩሶች ሲጀመሩ ወደ ሰማይ ቀና ብላችሁ አይታችሁ ታውቃላችሁ? ተኩሶች በተጀመሩ ሰሞን ሰማዩ በምን ይሞላል? እንደዚህ አሁን ዷ ዷ ዷ ዷ ሲል ቀና ብላችሁ ስታዩ ምን ታያላችሁ? ወፎቹ እኮ ናቸው በሰማይ፣ አሞራዎቹ በሰማይ ሲበሩ ታያላችሁ። ምኑ ነው እንደሆነ ታውቃላችሁ? እየተሰደዱ እኮ ነው ደንግጠው። እና አዕዋፍ እንኳን ሀገር ለቀው የሚሄዱት በጦርነት ነው። ይገርማችኋል። እንኳን ሰው አራዊት በዓታቸውን ለቀው የሚጠፉ በጦርነት ነው። ከዚህ በላይ እሳት አለ? እንዲያው እኛ ልቡን ነስቶን ነው እንጂ በእውነቱ። እና እንዲያው እንዳልኳችሁ ከቤታችን ጀምረን እስከ ቤተ መንግስት፣ ከቤታችን ጀምረን እስከ ቤተ መቅደስ ሁላችንም ልናስብበት ይገባል። የገሌ የሚባል ኃጢአት አለ። ሁላችንም ነን። ሁላችንም የሁላችንም በደል ከሆነ ደግሞ ሁላችንም ነው የሚያጠፋ። እና የአንድ የዮናስ ኃጢአት መርከቧን ካናወጸ የሁላችን ኃጢአትማ ሀገሪቱን ቢያናውጻት ምን ድንቅ ነው? ምን ድንቅ ነው? ስለዚህ ዮናስን ሳያዩ ገና እንዲህ ብሎ አላሉ ብለው የነነዌ ሰዎች ንስሐ ገቡ። እንዴት የታደሉ ናቸው! እስከ 3 ቀን ድረስ ማንም ምንም ሳይቀምስ ማለት ነው። እንስሳቱ ሁሉ፣ ሕፃናቱ ሁሉ፣ ሁሉም ጾሙ። እንግዲህ ነነዌ ማለት ነገ ትገባለች ማለት ነው። እስከ ሐሙስ ድረስ ሶስተኛውን ቀን ጨርሰው አራተኛው ቀን እስኪመጣ ድረስ ምንም ሳይቀምሱ ነው የሰነበቱ። እስኪ እንዲያው ቢያንስ እንኳን ውለን እየበላን የምንችል እንዲያው አንዳንድ ጊዜ በ24 ሰዓት እየበላን በእውነቱ ተው ተው እንጹም። ምድሪቱ በእኛ ብቻ እንዳትጠፋ እስከ ጊዜዋ እንድትደርስ በእውነቱ እስከ ዘመኗ እንድትደርስ። ያው የምንጠፋበት ጊዜ አለ፣ ግን እኛ ተቀድመን ጥፊ ጥፊ ባንላት ምን አለ? ሰው ኃጢአት ሲሰራ እግዚአብሔርን ቅሰፈኝ ቅሰፈኝ ማለት ነው ይላል። እንደ ኃይለኛ ሴት። ኃይለኛ ሴት ታውቃላችሁ፣ ከባሏ ጋር ስትጣላ ያን ወጥ እንጨቱን ቢሉ መቁያውንም ቢሉ ታነሳና ወንዶ እስኪ እንካ ምታኝ፣ ከዘራውን ዱላውን ታነሳና ወንዶ እስኪ ወንድ ከሆንክ እንካ ምታኝ ትልና ከዘራውን ትሰጠዋለች። የነደደው ወንድ ደግሞ የሰጠችውን ከዘራ አንስቶ በዚያ ከዘራ ሁለት ጊዜ ሶስት ጊዜ ቢማታ በእውነቱ በደሉ የማን ነው? የማን ይሆናል? ወንዶ እስኪ እንካ ሲባል፣ እስኪ ወንድ ከሆንክ ሲባል እና እግዚአብሔር እኮ እንደዚያ ነው እያልን ያለን። እስኪ እንደው አሁን እስኪ ማጥፋት ከቻልክ እስኪ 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 ቅመሰን እስኪ እየን እያልነው እኮ ነው። ምክንያቱም ኃጢአት እያበዛን በሰራን ቁጥር እንደዚያ ነው። እና አንዱን ኃጢአት ስንሰራው እግዚአብሔር ዝም ሲለን፣ የኛውንም ስንሰራው ደግሞ ዝም ሲለን፣ ያኛውንም ደግሞ ዝም ሲለን ይሄ እግዚአብሔርማ አይሰማም ብለን እኮ ነው አንድያችን። ግን እግዚአብሔር ለልማዱ ሲሰራ አንድ ቀን ነው፣ ሲያጠፋ ግን በብዙ ቀን ነው። ታውቃላችሁ ይሄን ዓለምን የፈጠራት አንድ ቀን ነው። ምድርን ትሁን ብሎ ነው የፈጠራት አንድ ጊዜ። ሰማይንም እንደዚያው የምታዩት በሙሉ ዛፉ፣ ሳሩ፣ አዝሪቱ፣ አትክልቱ በሙሉ በአንድ ቃል ነው የተፈጠረው።
የምታዩ ፀሐይ፣ ጨረቃ፣ ኮከብ በሙሉ የተፈጠረ በአንድ ቃል ነው። በአንድ ቃል ይሁን ሲል ይሆናል። ሲያጠፋ ግን ይገርማቸዋል። ሰባ ትካትን ሲያጠፋ ኖህን ልኮ ስንት ቀን አስመክሮ አስመክሮ በ120 ዓመት እመጣለሁ እባካችሁ ንስሐ ግቡ ብሎ፣ ሰባ ሰዶም በእሳት ሲያጠፋ ሎጥ ልኮ ብዙ ቀን አስመክሮ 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 እምቢ ሲሉ፣ አሁንም የነነዌ ሰዎች ሊያጠፋ ሲል እስከ 3 ቀን ድረስ ትትገፈታ ነነዌ አባይ ሀገር በነድ እስከ ሰሉስ ዕለት እስከ ሶስተኛው ቀን ድረስ በዚያ ጊዜ የበለጸገችው ደገኛይቱ ከተማ ነነዌ ትጠፋለች ብሎ ተቀድሞ በዮናስ አስነግሮ ከዚያ በኋላ እምቢ ሲሉ ብዙ ለምኖ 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 ነው። የሰው ልጅ ደግሞ ሲሰራ ብዙ ቀን ደክሞ ነው የሚሰራ፣ ብዙ ቀን። አሁን ደብረ ታቦር ሲባል እንግዲህ 680 ምናምን ዓመት ሁኗታል ከተመሰረተች። አሁን ያለችበትን እድገት አስቧት። ትጥፋ ቢባል ግን አንድ ቀን ተሰልፈን ብንውል አንድ ቀን እናጠፋታለን። 700 ዓመት የተሰራች ከተማ ሰው ብዙ ቀን ይሰራ ይሰራና በአንድ ቀን ያጠፋል። እግዚአብሔር ደግሞ አንዲት ቀን አይደለችም፣ አንዲት ሰዓት አይደለችም፣ ደቂቃ ደቂቃ አይደለም፣ በሰከንድ ይሰራል፣ ግን በብዙ ቀን ያጠፋል። እና እግዚአብሔር ልማዱ ስለሆነ አንድ ጊዜ ፈጥኖ ስለማያጠፋ እንጂ አላየን ብሎ እንዳይመስለን፣ አላየን ብሎ እንዳይመስለን። በእውነቱ እግዚአብሔር ያያል፣ እግዚአብሔር ያያል። ወቀተሉ እብየረ ወእጓለ ማውታ፣ ባልቴቲቱን የሙት ልጁን ሁሉ ገደሉ። ወቀተሉ ፈላሴ፣ መጻተኛውን ስደተኛውንም ገደሉ። ይህን ሁሉ እያደረጉ ወይቤሉ ይሬ እግዚአብሔር፣ እግዚአብሔር አያይም ይላሉ ይላል ዳዊት። ዘፈጠራሁ ለእዝን ኢይሰምዕኑ፣ ጆሮን የፈጠረ በእውነት አይሰማ ይሆን? ዓይንን የፈጠረ በእውነቱ አያይ ይሆን? እንዲያው እስኪ አስቡት። የኛ ጆሮ የሚሰማ ከሆነ አሜሪካ የሆነውን ይኸው ሰምተን እየቀባጠርን አይደል? ሌላው ሀገር ላይ የሆነውን ሰምተን እንደዚህ እየተናገርን አይደል? እኛ በሌላው ዓለም የሆነውን እየሰማን የምንቀባጥር ከሆነ በእውነት ዓለማትን በመሃል እጁ የያዘ እግዚአብሔር አይሰማ ይሆን? ጆሮ አይሰማ ይሆን? ኧረ ይሰማል። ዓይኑ አያይ ይሆን? ያያል። እጁ አይወረውር ይሆን? ኧረ ይወረውራል። ሲጥል አይድረስ ነው ሲያነሳ እንጂ። ስለዚህ እግዚአብሔር ያያል። እግዚአብሔር ያያል በሉ እስኪ። ይህንን የተናገረው ደግሞ ቅዱስ አትናቴዎስ ነው። እግዚአብሔር ይሬኢ አልዕሉ አዕይንቲክሙ አዕይንተ አልባቢክሙ፣ እግዚአብሔር ያያልና የልቡናችሁን ዓይን ወደ ሰማይ ከፍ አድርጉ ይላል። እግዚአብሔር ያያል። ስለዚህ ከሚያየው ከእግዚአብሔር ፊት ለመዳን ምን እናድርግ ካላችሁ ጹሙ ወጸልዩ በንጹህ ልብ። ቅዱስ ያሬድ ጹሙ በንጹህ ልቡናችሁ ጸልዩ ይለናል። ጸልዩ፣ ንስሐ ግቡ፣ ንስሐ ግቡ። እንዲያው ግድ የላችሁም ዛሬ ይሄ ሰባኪ እንዲህ ሲቀባጥሩ አለ እያላችሁ እንዲያው መመለሳችሁ ዋጋ ያስከፍላል። በእውነቱ እኛን እንደዚህ ለምን አለን ከማለት ይልቅ እንደዚህ አለን እኮ እግዚአብሔር አናግሮት ሊሆን ይችላል፣ አውደ ምሕረቱ የሱ ስለሆነ ወደሚል እንመለስ እና ወደ ፍቅር እንምጣ። ኢንሁር በትምይንት ወኢንትመየን ለቃለ እግዚአብሔር፣ በተንኮል አካሄድ አንሂድ፣ የእግዚአብሔርንም ቃል አንንቀፈው፣ አንናቀው፣ አናቃለው። ይህን ነው የሚለው ጳውሎስም ቅዱስ ያሬድም። የእግዚአብሔር ቃል እንዲሁ ዝም ብሎ የሚነገር እንዳይመስላችሁ። ይገርማችኋል። በሄሮድስ ለሰብአ ሰገል አስተምሯቸዋል። በሄሮድስ በፈርዖን እግዚአብሔር እነ ሙሴን አስተምሯቸዋል። ይገርማችኋል። እንኳን እንዲያው በሃይማኖት በምግባር እንኳን ባንኖር በሃይማኖት ጸንተን ባለን ሰዎች ይቅርና በሃይማኖትም በምግባርም በሌሉ ሰዎች እግዚአብሔር ያስተምራል። የዮናስ አብረው ተጓዦች እኮ ሃይማኖት የላቸውም። ግን ይሄንን ሰው ያለ ኃጢአቱ ራሱን ራሱ ስላጋለጠ አንጥለውም ማለት አስተማሪ አይደለም? አስተማሪ ነገር እኮ ነው። እኛ ደግሞ ቤት ጎርጉረን ሚስትን ከባሉ ፊት ቀምተን የምንወስድ እኮ ትውልድ ተፈጠረ። ምንም አይነት
ይሉኝታ የሚባል ምንም አይነት ማሰብ የሚባል ያጣል። ሰውየውን እኮ መግደል አይሻልም እንዴ? ሚስቱን ከፊቱ ላይ ወስዶ ምን ማለት ነው ይሄ? እንዲህ ያለ ትውልድ፣ ሞራል ቢስ ትውልድ እኮ ደረስን፣ እዚህ ደረስን እኮ። ሰውየውን እንደ ፍየል አግተን አሁን የ2 ዓመት ሕፃን አግተው የወሰዱ ሰዎች እናቴ ብላ ስታለቅስ ምን ይሉ ይሆን? እምበላው ስትል እናቴን አምጧ ስትል ምን ይሉ ይሆን? ያችን የ2 ዓመት ሕፃን አግተው ማለት ነው። እናቴን አፈቀችኝ ስትል እንዲያው ልባቸው ምን ይል ይሆን? እነዚህ ትውልድ ባሉበት ታዲያ ምድር መቆሟ እኮ ያስገርማል። በጣም እኮ ነው፣ በጣም እኮ የሚያሳዝን። ቢያንስ እነዚህ ሰዎች ባይወልዱ እንኳን አልተወለዱም፣ ከእናት ጋር አላደጉም። ያቺ ሕፃን ዋይ እናቴን ስትል ሆዷን እየሟጠጠች ስትራብ ምንድነው የሚሰጧት? በጣም የሚያሳዝን ትውልድ፣ ሞራል የሌለው ሃይማኖት እንኳን ቢያጣ እንዲያው ሰውነቱን ያጣ ትውልድ። ደግሞ ይሄ በክርስቲያን ቤተሰብ የተወለደ መሆኑ እንዲህ ያለ ጉድ ያለው ትውልድ በእውነት አንዳንድ ጊዜ እኮ እንዲህ ከዚህ ትውልድ ጊዜ እንዲሁ ለምን አደረስከኝ እንዳንል ራሳችን ያው ሆን እንጂ እንደዚያ እኮ ይባል ነበረ። ግን ምን ይባላል? እስኪ አስቡ። አሁን በዚህ ሰሞን አንድ ትልቅ ዶክተር ሞተ። ሞተ ሳይሆን ተገደለ። ያ ዶክተር እንግዲህ ካሉን ከሚባሉ ትንሽ ሰዎች መካከል ነው። ገዳማቱን እየሄደ የሚያክም፣ አብነት ትምህርት ቤቶችን እየሄደ የሚያክም፣ ይህ የስንት ቀን መንገድ በእግሩ እየተጓዘ የሚያክም፣ ግን በሀገሪቱ ካሉት በቁጥር ትንሽ ሰዎች ይህን ሰው መግደል ማለት ሁሉን ሰው እኮ መግደል ነው አይደለም እንዴ? ምን ማለት ነው? እንዲህ ያለ ቅጥ ያጣ ነገር በእውነቱ አሁን እንዲሁ ምንድን ነው በእውነት አንዳንድ ጊዜ እንደው አንዳንድ ሰዎች እባክህ እንዲህ አትበል ይላሉ። እንዲህ ብዬም የሚሰማኝ አጥቻለሁ። በእውነቱ ያው የመጣለት ዞሮ ዞሮ እኮ በተራ እኮ አንቀርም። ሁላችንም የማንቀርበት ጉዳይ እኮ ነው እየመጣ ያለው። ስለዚህ ሁላችንም ማንቀር ከሆነ ቢያንስ ለትውልድ ቃላችን ይቅር፣ ሌላ ምንም ማድረግ አንችልም። እንደው አቤቱ እግዚአብሔር ሆይ በእውነቱ ግፋችን ተመልከት፣ ይህን በደላችን የሆነብንን አስብ ተብሏል። የሚሆነውን ሁሉ አስብልን እይልን። በእውነት እንዲህ ሆነናል፣ ልጆችህ ነን። ልጁ ሲገደል ዝም የሚል አባት የለም። እባክህ ዝም አትበል በእውነቱ። እና ወደ እግዚአብሔር እንምጣ። ማምለጫችን እግዚአብሔር ነው። ለማን ይናገራል? ልጅ እኮ ከተመታ ከራበው ከቸገረው ወደ ማን ነው የሚሄደው? አሁን ይገርማቸዋል። የታጠቀ ሰው መጥቶ ቢገርፈው አባቴ ይኸው መታኝ ነው የሚል። አባቴ ይሸነፋል አይልም ሕፃን። የኛ ደግሞ የማይሸነፍ አባት ነው ያለን እግዚአብሔር። አቤቱ እግዚአብሔር ሆይ አንተ ኃያል ነህ፣ የሚያሸንፉን ደካሞች ናቸው። አንተ ምን ሆንክ እንዴ? ጦርነት ፈራህ እንዴ ይላል ዳዊት። እኔ ስወጣ አንተ ከቤት የቀረህ ጦርነት ፈሪ ሆንክ እንዴ? ቀድሞ ቀድሞ እኮ ተቀድመህ ገና ሳንዘምት ነበር የምታጠፋልን የነበረ። ዛሬ ከኛ ጋር አብሬህ አልወጣኸው ጦር ፈሪ ሆንክ ወይ? አንተም እንደኛ ፈሪ ሆንክ እንዴ? እነዚያ ጎረምሶች እነዚያ ወሮ በላዎች አንተን አስፈሩህ እንዴ? መድኃኒዓለም እኛ እኮ የፈራናቸው ከነሱ የባስን ደካሞች ስለሆን ነው። አንተ ምን ሊነካ ነው የፈራሃቸው? የኛ በደል ሊሆን እንጂ በእውነቱ። ስለዚህ ይሄን ማሰብ ያስፈልጋል። እንዲያው ዝም ብለን ተጠላልፈን ተጠላልፈን እገሌ እንዲህ ነው ብለነው ትርጉም የለውም። ባካችሁ ሁላችንም ወደፊቱ እናልቅስ፣ እንምጣ። እንዲህ ነው እየተባልን ያለ ነው። ልጆቻችን አይናችን እያየ እንዲህ ሲሆኑ እኛም አይናችን እያየ ይሄን መዓት ቁጭ ብለን ስናይ ከዚህ በላይ ምን እንሆን? የነነዌ ሰዎች ገና ሳይመጣ ነው ያለቀሱ፣ ገና ሳያዩት። ከዚያ በኋላ ዮናስም ገና ሳይነግራቸው ስራውን ሲሰሩ ስላገኛቸው ዮናስ አብሮ እንደነሱ ጾመ፣ አብሮ እንደነሱ ጸለየ። በመጨረሻ ሐሙስ ወይም የጾሙ መጨረሻ ረቡዕ ወደ ማታ ጀምሮ እሳት ከሰማይ መጣ፣ እየተንቦገቦገ እየተንቦለቦለ እየተቆረጠ የእሳቱ ላንቃ ወረደ። አቤት ሲል ሰው የዛፉን ጫፍ የዛፉን ጫፍ እየበላ ተመልሶ ሄደ። ምን ማለት ነው? እንዲህ ላጠፋችሁ ነበር የመጣሁ እያለ ነው። ከዚያ በኋላ ዮናስ ያንን ካየ በኋላ እሳቱም ሲመለስ ሕዝቡም ሲድኑ ሁሉን ነገር ካየ በኋላ የሆነች ተራራ ላይ ወጣና ረቡዕ ሌሊት ለሐሙስ አጥቢያ ማለት ነው የሆነች ተራራ ላይ ሄዶ ገደም አለ። አሁንም ብዙ ቀን እንቅልፍ ሳያገኝ ስለቆየ ቁጭ እንዳለ በዚያው እንቅልፍ ወሰደው። ሲነቃ ነግቶ ፀሐዩ ወጥቶ ግን ለሱ የሆነች ቅል ከመሬት በቅላለት ያቺ ቅል በላይ ጥላ ሁናው እንደ ዳስ አየ። ተመስገን ጌታዬ፣ ተመስገን ጌታዬ አለ። ግን ምን አለ መሰላችሁ? ሲያያት ከተማይቱ አለች። ያ እሳት ወርዶ ተመልሷል። ያ እሳት እንደወረደ ቀረ ማለት ነው። አይ እግዚአብሔር፣ እኔም እኮ ቀድሞ ፈርቼ ነበረ። እሳት ይወርዳል ብዬ ተናግሬ እሳት ሳይመጣ ከቀረ እንግዲህ የሐሰተኛ ነቢይ እሳት ይመጣል ብሎ ያጠፋችኋል ብሎ ሳይጠፉ ከቀሩ ያ ውሸታም እየተባልኩኝ ሐሰተኛው ነቢይ ልባል ነው። ለምንድን ነው እንዲህ ያደረግከኝ ብሎ በጣም ሞቴን ነው የማስበው። ከዚህ በኋላ ውሰደኝ፣ እኔ የምለውን ያላደረግክ። አይ እንደው እናቴ ደግነቱ እኮ ነው። ግን እኔ የምልህን ያላደረግክን የተናገርኩትን ሳታደርግ እዚህ በኋላ መኖር አልፈልግም፣ ውሰዳት ነፍሴን አለ። እንዲያ ሲል ቆየና ትንሽ በሐዘን ውስጥ ስለቆየ የሚያዝንበት ጉዳይ ምንድን ነው? ነነዌ አልጠፉም ብሎ ነው። የነነዌ ሰዎች አልጠፉም ብሎ ነው የሚያዝነው። ለምን እሱ ይጠፋሉ ስላለ ማለት ነው። ከዚያ መልሶ እንቅልፍ ወሰደው። ቀትር ነበረ፣ እንቅልፍ ወሰደው። ከዚያ አንዲት ትል ሄዳ የቅሉን እግር ከስሩ የቅሉን ስሩን ቆርጣ በላቸው። ቢነሳ ያቺ ቅል ኳኮርኳ ብላ ደርቃ ቅጠሏ ረግፎ ፀሐዩ ራሱን አሞት ራስ ፍልጠቱ ተነስቶበት ተነሳና ደግሞ ቅሌን አጠፋው አለና አንተ እግዚአብሔር ግን ምን አድርጌህ ነው እንደው እማትወስደኝ ግን ምን ብዬ ነው? ወደ አባቶች ማለድ ምን ብዬ ነው አለ። በዚያ ጊዜ እግዚአብሔር ተገለጠለት። ክብርና ምስጋና ለእሱ ይሁንና ተገለጠና ሐዘንከኑ ዮናስ በእንተ ዛቲ ሐምሃም ዘኢተከላ እዴከ፣ ዮናስ እጅ ላልተከላት ለአንዲት ቅል በዚች ቅል ምክንያት አዘንክን አለው። ዮናስም እኔ አላዘንኩ ማን ይዘን በዚያ በባህሩ ውስጥ እንዲያንገላታኝ ደግሞ መጥቼ ከተናገርኩ በኋላ ያልኩትን ሳታረቅ ቀረ። ደግሞ ያ እንኳን አልበቃ ብሎህ ይችን ቅሏን ደግሞ አደረክብኝ፣ እኔ አላዘንኩ ማን ይዘን አለ። አንተ እጅ ላልተከላት አንድ ቀን እንኳን ውሃ ላላጠጣት ውሃ ቅል አንድ ቀን እንኳን ውሃ አላጠጣሃትም፣ እጅ አልተከላትም፣ ምንም ላልደከምክባት ቅል እንዲህ ከተቆጨህ ኢይምካኑ ለነነዌ አባይ ሀገር ዘሃለው ውስቴታ እለ ይፈለጡ የማኖሙ ወጸጋሞሙ ሕፃናት፣ ቀኝና እግራቸውን ያለዩ እልፍ አእላፍ ሕፃናት ያሉባት ነነዌን እኔስ አላዝንላትምን? አንተ ላልተከልካት ቅል እንዲህ ካዘንክ እኔማ ፈጥሬ አምጣኝ ሳይሉኝ የፈጠርኳቸው ወገኖቼ ተመልሰው ወደ እኔ ሲያለቅሱ አላዝንምን? በል ቸርነቴን ደግሞ ሄደህ አስተምር፣ ቸርነቱ ነው ብለህ አስተምር አለው። ዮናስም የዋህ አይደል? እሺ ለካ እውነትህን ነው ብሎ እንደገና እግዚአብሔር ቸር ነው እያለ ማስተማር ጀመረ። የነነዌ ሰዎችም ሳይጠፉ ቀሩ ነው። ምን ስለሆነ ነው ግን ያልጠፉት? ገና ዮናስን እንዴ በወሬ ነው እንዴ ራሱ መጥቶ ይንገረን እንኳን አላሉም። በእውነቱ እኛ በየቀኑ የእግዚአብሔር መልእክተኞች እንዲህ እያስተማሩ ነው። ይኸው አትጠራጠሩ። አሁን የምናገረው እግዚአብሔር ልኮኝ እንደሆነ አትጠራጠሩ። ምናልባት በመልእክተኛነቴ ላልጠቀምበት እችላለሁ እንጂ እግዚአብሔር ፈቅዶ መሆኑን ከዚህ የምናገረው አትጠራጠሩ። በየጊዜው ቅዳሴው የሚቀደሰው ሰዓታቱ የሚቆመው እግዚአብሔር ሳይፈቅድላቸውና ሳይመርጣቸው እንዳይመስላቸው። ምናልባት ብናጠፋ በኃጢአታችን እንቀጣለን እንጂ እነሱ ለኛ ይጠቅሙናል። ደግሞ እናንተ ደግሞ እኛ የምንጠቅማችሁ ከሆነ ካህኑ ቅዳሴ ሲገባ አቤቱ መስዋዕቱን ተቀበልለት፣ አቤቱ ኃጢአቱን ይቅር በለው እያልን መጸለይ ያስፈልጋል። እንዲህ ወተን ስንሰብክ አቤቱ የተናገረውን በልቡናችን አስምረው ማለት ያስፈልጋል። አቤቱ የእኛን ንስሐ እሱ እንደሰበከ እሱንም ለንስሐ አብቀው ማለት እኮ ያስፈልጋል። አያስፈልግም? ቅዱስ ጳውሎስ እንዲህ ይላል፣ ጸልዩ በእንቲአነ፣ ስለኛም ጸልዩ ይላል። ስለኛም ጸልዩ እና ሁላችንም ስለ ሁላችን እንጸልይ፣ እንተሳሰብ እንጂ እገሌ እንዲህ አለው እንዲያው ዛሬማ እንዲያውም ሐሜታችን ወደ ሚዲያ ወጥቷል። እገሌ የሚባለው መምህር እኮ እንዲህ ነው፣ እገሌ የሚባለው ሰባኪ እኮ እንዲህ ነው፣ እገሌ የሚባለው ዘማሪ እኮ እንዲህ ያለ ነው። ያን ሰው በእውነቱ መክረ ነው ይሆን? ለብቻው አነጋግረ ነው ይሆን? ወይስ እንዲያው ተመልካች እንድናገኝና ይሄ ንዋይ እንደ ይሁዳ እንዲጠራቀም ሲሆን ይሆን?
ዝም ብለን ተጃጅለን ተጃጅለን ዓለም ጉድ እስኪል ድረስ ተጃጅለናል። ዓለም ጉድ እስኪል ድረስ። ስለዚህ እግዚአብሔር ይቅር ይበለን። ስለዚህ ምንድን ነበር የርዕሳችን መነሻው? ርዕሳችን ምንድን ነበር? በራስ ላይ መፍረድ። የሚያድነው በሰው ላይ መፍረድ አይደለም። የሰውን ኃጢአት መቁጠር አይደለም። በራስ ላይ መፍረድ ነው። በእውነቱ በራሳችን ላይ መፍረድ፣ እኔ ማነኝ ማለት አባቶቻችን ያሉ እኔ ማነኝ ነው እንጂ እገሌ ማን ነው አላሉ። እንዲያው ሲደረግላቸው እንኳን እንደዚያ ነው የሚሉ። ይህን ቃል ቅዱስ ዳዊት ተናግሮታል። እኔ ማነኝ። ቅዱስ ኢሳይያስ ተናግሮታል። እኔ ማነኝ። ቅድስት ኤልሳቤጥ ተናግረዋለች። እኔ ማነኝ። ጌታን ያጠመቀው ዮሐንስ ተናግሮታል። እኔ ማነኝ። ታዲያ እኛስ ማነን? እኔ ማነኝ የማንል በደላችን ያልበዛ ሆኖ ነው። እንኳን እኛ በደለኞቹ ንጹሐኑ እንኳን እኔ ማነኝ እያሉ አይደል? ስለዚህ በራሳችን ላይ እንፍረድ። ቤታችንስ ማን ነው? እስኪ ቤተሰባችን በእውነቱ በአግባቡ መርተነዋል? እኛ ዘፈን እየሰማን ልጆቻችን መዝሙር እንዲሰሙ እንፈልጋለን። እኛ ከቤት ተኝተን ልጆቻችን እንዲያስቀድሱ እንፈልጋለን። እኛ እንደ ልባችን እየሆን ልጆቻችን እንዲቆርቡ እንፈልጋለን። እና እናት እንዴ የሞኝነቷ ሞኝነት እሷ ልጇን አቅፋ ስታቆርብ ፊቷን ዙራ ልጇን ታቆርባለች። ልጇን የሚጠቅም ከሆነ እሷን አይጠቅማትም? እና ሕፃናት ማለት ምን እንደሆኑ ታውቃላችሁ? ሕፃናት ማለት ይሄ የምታዩት ይሄ ካሜራ ናቸው። አሁን የምታዩት ፊታችን የተደቀነው ካሜራ አለ አይደል? እኔ ስልም ይላል፣ ስሳሳትም ይሳሳታል፣ ጥሩ ስናገርም ያኑ ነው የሚደግም። ሕፃናት ማለት እንደዚህ ካሜራዎች ናቸው። እኛ የምንሰራውን ነው የሚኖሩ እንጂ የምንነግራቸውን አይደለም። የምንሆነውን ነው የሚሆኑ። እኛ ያልያዝነውን ቅድስና ልጆቻችን መላክ እንዲሆኑ አንፈልግ። እኛ የማንቀበለው ስጋ ወደሙ ልጆቻችን ሊጠቅም እንደሚችል አናስብ። በእውነቱ ይሄ ሞኝነት ነው። የሚሻለው ሁላችንም የሚጠቅመውን ነገር ነገ ዛሬ ሳንል ማድረግ፣ ለእኛ የሚጠቅመው ለልጆቻችን፣ ለልጆቻችን የሚጠቅመው ለእኛ እንደሚጠቅም ማሰብ። ስለዚህ ሁላችንም በራሳችን ላይ ፈርደን ራሳችን ከሰን ምስክሩን እግዚአብሔር አድርገን ዳኛውን ፈራጁን የነፍስ አባታችን አድርገን ኋላ እንዳንከሰስ ኋላ እንዳይፈረድብን የእግዚአብሔር አምላካችን ፈቃዱ ይሁን። ለንስሐ ያብቃን። በእውነቱ ይህች ቀን የንስሐ ቀን ናት። ዮም ዕለት ኅሪት፣ ዮም ዕለት አድኅኖት፣ ዛሬ የተመረጠች ቀን ናት። ዛሬ የመዳን ቀን ናት። መቼ መቼ? ዛሬ። ነገ ምን እንደሚሆን አናውቀውም። ነገ የኛ አይደለም። ዛሬ ያውም አሁን አሁን የመዳን ዕለት ነው። አሁን። ስለዚህ ነነዌ ማለት ታላቁ ጾም ሊመጣ ማሳያ ምልክት ናት። ከ14 ቀን በኋላ አብይ ጾም ይገባል። ስለዚህ ከዚያ በፊት ንስሐ ገብተን በአብይ ጾም እንድንቆርብ ወደ ቤቱ እንድንመለስ የበለጠ መዘጋጃ እንዲሆን ከነነዌ እስከ አብይ ጾም መዘጋጃችን ናት። ስለዚህ ጾሙን ሁሉ የበረከት ያድርግልን። ሁላችንም ለሕይወት ለበረከት ያብቃን። ወስብሐት ለእግዚአብሔር አሜን።